በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ምእመናን ወምእመናት፣ በተለያየ ቦታ ሆናችሁ ይህ በዚህ ገጽ የምትከታተሉ ሁላችሁም በእግዚአብሔር አምላክ ስም እንደምንሰነበታችሁ፣ እንኳንም ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አብይ ጾም ወይም ወርሃ ጾም ሶስተኛው ሳምንት በሰላምና በጤና አደረሳችሁ አደረሰን። ይሄ መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በፊንላንድ የሄልሲንኪ ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የሚተላለፍ ነው። እንግዲህ ዛሬ ሁላችሁም እንደምናውቀው ምኩራብ ነው። ምኩራብን በተመለከተ በአራቱም ወንጌላውያን ላይ በስፋት ተጠቅሶ እናገኛለን። በማቴዎስ ወንጌል ምዕራፍ 21 ከቁጥር 12 ላይም እንደተጻፈው ሁሉም አራቱ ወንጌላውያን በተለያየ አገላለጥ ስለ ምኩራብ ጽፈዋል። ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንትም ስለ ምኩራብ በተለያየ መልኩ አስተምረዋል። በማህበራዊ ሚዲያዎችም በተለያየ ቦታ ተገልጾ እናነባለን፣ እንሰማለን። ጊዜው የተመቸ በመሆኑ በእውነቱ እግዚአብሔርን ልናመሰግን ይገባል። እንግዲህ ምኩራብ የአይሁድ ቤተ መቅደስ ነው። ቤተ መቅደስ ማለታችን ነው። በአብይ ጾም ሶስተኛው ሳምንት ስለ ምኩራብ በዝርዝር ይነገራል። እንደገና የማንጻት ቀንም ይባላል። በዛሬው ዕለት የምኩራብ የምንለው ብሎ የተሰየመው ቤተ መቅደስን ያነጻበት፣ ያስተካከለበት፣ ስርዓት ያስያዘበት ቀንም ተብሎ ይታወቃል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የብሉይ ኪዳኑን ስርዓት ወደ አዲስ ኪዳን ስርዓት በሚዛወርበት ሰዓት በማስተማር በማስተካከል ነው ሁሉን ነገር ያዘጋጀው። የምኩራብ ወደ ቤተ መቅደስም ገብቶ ይህንኑ ተግባራዊ እንዳደረገ በቅዱሳት መጻሕፍት ሁላችንም እናነባለን። በምኩራብ ላይ ብዙ ሊቃውንት እንደዘረዘሩት ሁሉ ምኩራብ እንግዲህ በዋናነት የሚታወቀው ቤተ ክርስቲያን ቤተ መቅደሱን እንዴት መገልገል እንዳለብን፣ የቤተ ክርስቲያንን ምንነት በሰፊውና በዝርዝር ያየንበት ሁኔታ ነው የዛሬው በዓል የሚያሳየው። ጌታችን ወደ ቤተ መቅደስ ሄዶ በቤተ መቅደሱ ውስጥ የማይገባ ስራ አየ ነው ብሎ የነገረን ወንጌሉ። በማቴዎስ ወንጌል ምዕራፍ 21 ቁጥር 12 ላይ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ በቤተ መቅደስ የሚሸጡትና የሚገዙትን ሁሉ አባረረ፣ የገንዘብ ለዋጮችንም መደርደሪያም የርግብ ሻጮችን ወንበር ሁሉ ገለበጠ እያለ ነው የሚሄደው። እንግዲህን ቤተ ክርስቲያን ለምን እንደምንገለገልበት በዚህ ዕለት የምንተነትንበት ዕለት ነው። የቤተ ክርስቲያን አገልግሎት ለምን ለምንድን ነው የሚውለው? ለስጋዊ ፍላጎት ይውላል ወይ? ለግል አመለካከቶች ይውላል ወይ? ቤተ ክርስቲያን ለፖለቲካ ባለሙያዎች ይውላል ወይ? ለሌላ ለምንድን ነው የሚሆነው የሚለውን የለየበት ዕለትም ነው። በዚህ መልኩ እናየዋለን። ቤተ መቅደስ፣ ቤተ ክርስቲያን ቤቴ የጸሎት ቤት ነው። ሰውና እግዚአብሔር የሚገናኝበት፣ የእግዚአብሔር ማደሪያ ታቦቱ ያለበት፣ የተደሰቱም ሆነ ያዘኑ ሰዎች ሄደው መደሰታቸውንም ሆነ ማዘናቸውን የሚገልጡበት፣ በአጠቃላይ እግዚአብሔር የሚመለክበት፣ ሰው ከእግዚአብሔር ጋር የሚገናኝበት ብቻ መሆኑን እንጂ ከዚህ ውጭ የሆኑ ነገሮች በሙሉ አያስፈልጉም ብሎ ያስወጣበት ዕለት ነው። በሌላ መልኩ የመንጻት ቀን የምንለውም ከዚሁ ጋር ተያያዘ ነው። ቤተ መቅደስ ንጹሐ ባህሪ የሆነ አምላካችን እግዚአብሔር ማደሪያ ስለሆነ ታቦቱ ቦታውም ቅዱስ የሆነ ቦታ፣ ንጹሕ የሆነ ቦታ፣ ልዩ የሆነ ቦታ ከመሆኑ የተነሳ ንጹሕ፣ ልዩ፣ ክቡር የሆነ ነገር ብቻ ይሰራበታል ብሎ ያስተማረበት፣ ይሄን በተግባር ያሳየበት ዕለት ነው። ይሄ ምኩራብ በዋናነት የምንይዛቸው እነዚህ ናቸው እና በወቅቱ የነበሩት አይሁዶች ስጋዊ ፍላጎት የሚያሟሉበትን ንግዳ ንግዶቹን የሚሸጡ የሚለውጡበት እንደነበረ እናውቀዋለን። ያንን ያስወገደበት ነው። ቤቴ የጸሎት ቤት ስለሆነ አስወጡ ብሎ ያንን ከዛ አስወጣቸው፣ አስወገደ ነው የሚለው እና ከቤተ መቅደስ ውስጥ ሊሰሩ የማይገቡ ግን ሊወገዱ የሚገቡ በጣም ብዙ ነገሮች እንዳሉ ያስተማረበት ነው። በተለይ በውጭውም ዓለም በስደቱም የምንኖር ሁላችንም ለቤተ መቅደሱ ለቤተ ክርስቲያን የሚገባውን ክብር እየሰጠን ነው ወይ የሚለው ጥያቄ በሰፊው ሊነሳ የሚገባበት ቦታ ነው። በሀገር ቤት የምንኖረው ቤተ ክርስቲያን በተመቻቸው ሁኔታ ተሰርቶ ቅጽረ ቤተ ክርስቲያን ተዘጋጅቶለት ሁሉ ነገር በተመቻቸ መልኩ ሕዝበ ክርስቲያኑ አምልኮቱን ይፈጽማል፣ ተአምራት ይሰራል፣ በረከት ይገኛል። በስደቱ ዓለም የስደቱ ተጽዕኖ እንዳለ ሆኖ የሀገሪቱ የምዕራባውያኑ የሲኩላር ዓለም ተጽዕኖ ደግሞ ስለሚጨመርበት የቤተ ክርስቲያኑን የመንፈሳዊ አገልግሎት በተጨማሪ ሌሎች ነገሮች የምንቀላቅልበትም ሁኔታ ይታያል። አሁን በተለያየ ቦታ ስናየው እሱ የተወገደበት ዕለት ነው ያለው። ይሄ በደንብ የሚታይ ነው። ሌላው ቤተ መቅደስ የሚባለው ሰው ነው፣ ራሱ የሰው ሰውነት ነው። አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ ቤተ መቅደሶቼ ቤተ መቅደስ ናችሁ ተብሎ እንደተጻፈው ሁሉ ሰው ራሱ ቤተ መቅደስ ይባላል። ቤተ መቅደስ ሰው የእግዚአብሔር ማደሪያ ነው። ሰው አይደለም ሰውን የሰራው፣ እግዚአብሔር ሰራሽ ነው። ሰው እግዚአብሔር የፈጠረው፣ እግዚአብሔር የሚያድርበት፣ እግዚአብሔር በጎ ስራ የሚሰራበት፣ ሁልጊዜ ከኃጢአት ንጹሕ ሆኖ እንዲኖር ይፈልጋል እግዚአብሔር። ይሄንን ያረጋገጠበት ነው። የማንጻት የሚባለው ሰው ሁሌ ንጹሕ ሆኖ መኖር አለበት። ለዛ ስርዓቱ ተዘጋጅቷል። ካህናት ተዘጋጅተዋል። የንስሐ ሕይወት ተዘጋጅቷል። ሁሌ እየታጠበ ንጹሕ ሆኖ ንጹሕ የሆነው የእግዚአብሔር መንፈስ የሚያድርበት፣ ለዓለም የሚመች፣ ለዓለም ሁሉ በጎ የሆነ ስራ የሚሰራ የሰው ሰውነትን ያነጻበት፣ እነዚህ የሚሸጡ የሚለወጡ ሻጮች ወዘተ የሚሸጡትን ነገሮች ያስወገደው፣ በሰው ሕይወታችን ውስጥ ያሉትን ክፋት፣ ተንኮል፣ ምቀኝነት፣ መከፋፈል፣ ዘረኝነት፣ ኃጢአት ወዘተ የተወገደበት ዕለት ነው። ያንን ያሳየበት ዕለት ነው በዛሬው ዕለት። እና ይሄንን በትርጓሜ ሲያመሰጥርን ነው እና ይሄንን አስወጡ፣ ቤቴ የጸሎት ቤት ነው ያለው። ሰው እግዚአብሔርን ያመልክ ዘንድ የተፈጠረ ነው ለማለት ነው። የእግዚአብሔር ማደሪያ ነው። እግዚአብሔር ማደሪያ ከሆነ ደግሞ ለእግዚአብሔር የሚመች ሰውነት ነው የሚሆነው። እግዚአብሔርን እያመለከ ለስጋው የሚሆነውን ስራ በበጎ እየሰራ የሚኖር እንጂ ክፋት፣ ተንኮል፣ ምቀኝነት፣ መከፋፈል፣ መለያየት፣ ዘረኝነት፣ ሌሎቹ አሁን በዓለማችን የምናያቸው ነገሮች በሙሉ ሊያስተናግድ የሚችል ሰውነት አይደለም ሰው ማለት የሚለውንም ያስተማረበት ነው። አይሁድን በሰፊው ይህንን አስተምሮ ቤተ ክርስቲያን ምን መምሰል አለባት፣ ሰው ምን መምሰል አለበት የሚለውን ያስተማረበት ዕለት ነው ዛሬ። እንግዲህ ቤተ መቅደሱ ንጹሕ ከሆነ በቤተ መቅደሱ የሚገለገለው የሚመለከው የሚመሰገነው አምላክም በባህሪው ንጹሕ ነው። የሚያመልኩ ሰዎችም ንጹሐን እንዲሆኑ፣ ሶስቱም ነገሮች ንጹሕ እንዲሆኑ ያስተማረበት ዕለት ነው። አንደኛ ራሱ እግዚአብሔር በባህሪው ንጹሕ ነው እና ንጹሕ ነገር ይፈልጋል። አቤል እኮ ንጹሕ መስዋዕት የሰዋለት ለዛ ነው። እግዚአብሔር በባህሪው ንጹሕ ባህሪ ነው እና ንጹሕ ነገር ብቻ ይፈልጋል። አንድ ይሄ ነው። የሚመለከው አምላክ ንጹሕ ባህሪ ነው። ሁለተኛ ቦታው ንጹሕ መሆን አለበት ነው። ለምን ንጹሕ በባህሪው ንጹሕ የሆነ አምላክ ቅዱስ የሆነ አምላክ የሚመለክበት ቦታው ንጹሕ መሆን አለበት። ስጋዊ ፍላጎቶች በሙሉ ሊከናወኑ አይችሉም ነው ያለው። ስጋዊ ተግባራት አይደሉም፣ ሀሳቦች ሁሉ አይንጸባረቁም። ስጋዊ ሀሳቦች በሙሉ እዛ የሚንጸባረቁበት አይደለም። ስለዚህ ቦታው ቅዱስና ንጹሕ ያደረገበት ዕለት ነው። ሶስተኛ የሚያመልከው የሰው ሰው ራሱ ያንን በረከት የሚያገኘው አምልኮተ እግዚአብሔር የሚፈጽመው ሰውም ንጹሕ መሆን አለበት ነው። ሶስቱም አምልኮቱ የሚፈጽምበት ቦታው ንጹሕ ነው። አምልኮቱን የሚመለከው አምላክ በባህሪው ንጹሕ ነው። አምልኮቱን የሚፈጽመው የሚያመሰግነውም ሰውም ንጹሕ ባህሪ ንጹሕ ነው። የጸጋ ንጹሕ ቅድስናው የጸጋ ቅድስና አለው ሰው የተሰጠው ነው። የሚወሰድበት ሊሆን ይችላል፣ ሊወሰድበትም ይችላል፣ ሊሰጠውም ይችላል እና ያንን ቤተ መቅደስ የሰውን ሰውነት ንጹሕ ይሆን ዘንድ ያስተማረበት በመሆኑ ይሄ ምኩራብ እነዚህ ሁሉ ሊቃውንቱ በደንብ አመስጥረው ያስተምሩናል እና በተለይ በስደቱ ዓለም ሁላችንም የምንኖረው ቤተ መቅደሱ የቤተ መቅደስን ስርዓትና ሕግ ጠብቆ እንዲኖር እንዲቆይ የሚያስችልበትን ስርዓት በሙሉ ከዚህ አንጻር ልንማረው ይገባል ማለት ነው። እንግዲህ የቤተ ክርስቲያን መኖር ዋና ዓላማ ሰውና እግዚአብሔር እንዲገናኝበት ነው። ሌላ አይደለም። ሚስጥሩም ዓላማውም ይኸው አይደለም። ከዚህ ውጭ ሌላ ዓላማ የለው። የሰውና የእግዚአብሔር የመገናኛው ድንኳን በብሉይ ኪዳን እንደተጻፈ ደብተራ ኦሪትን እኮ የመገናኛው ድንኳን ነው የሚላት፣ ሰውና እግዚአብሔር የሚገናኝበት ነው።
ቅዱሳን ጻድቃን ሰማዕታት ይሄ የቅዱሳን አንድነት ስብስብ የምንገናኝበት፣ ከቅዱሳኑ በአጸደ ነፍስ እና በአጸደ ሥጋ ያሉት በሙሉ ሁለቱ የሚገናኙበት፣ እግዚአብሔር የሚመለክበት፣ ሰው ወደ እግዚአብሔር የሚሄደው የሚጓዘውን የሚፈልገውን ሀሳብ የሚያቀርብበት እና የሚያገኝበት በረከት የሚያገኝበት ቦታ ቤተ መቅደስ ይባላል። ይሄ ንጹሕ እንዲሆን ያስተማረበት ከመሆኑ የተነሳ እንግዲህ ዛሬ ቅዱስ ያሬድም ሌሎቹም ሊቃውንት እንዳዜሙት ሁሉ ምኩራብ፣ የአይሁድ ምኩራብ የአዲስ ኪዳን ቤተ መቅደስ ተብሎ ተጽፏል። እግዚአብሔር አምላካችን በቸርነቱ የቤተ መቅደስን ቅድስና፣ ንጽሕና፣ ክብር ጠብቀን እኛም የሰው ልጆች ከኃጢአት ነጽተን ንስሐ ገብተን በጎ ትሩፋቶችን ሰርተን 30፣ 60፣ 100 ያማረ ፍሬ እንድናፈራ የእርሱ የአምላካችን መልካም ፈቃዱ ይሆንልን። ሶስተኛው የዐቢይ ጾም ሳምንት ምኩራብ የምንለውም በዚህ አይተናል። በቸርነቱ ጠብቆ ለዚህች ዕለት ስላደረሰን ስሙ ለዘላለሙ የተመሰገነ ይሁን። አሜን።